አንድ ውሻ በዝንጀሮ ፈንጣጣ መያዙን የዓለም ጤና ድርጅት አስታወቀ። ይህ በአይነቱ የመጀመሪያ የሆነው የበሽታ ስርጭት ሰዎች በቫይረሱ ከተያዙ በኋላ ራሳቸውን ከቤት እና እንስሳቶቻቸው ገለል እንዳለባቸው የሚያሳይ እንደሆነም የጤና ኃላፊዎች አስታውቋል። ሌሎች እንስሳት የመበከል አደጋን ለመቀነስ ቆሻሻን በጥንቃቄ ማስወገድ እንደሚያስፈልግም የዓለም ጤና ድርጅት አስጠንቅቋል። ወደ ሀገር ውስጥ መረጃ ስናልፍ በመንግስትና ህወሓት መካከል የሚደረገው ድርድር ሁሉን ያሳተፈ እንዲሆን የሲቪል ማህበረሰብ ድርጅቶች ምክር ቤት ጠየቀ። የሲቪል ማህበረሰብ ድርጅቶች ምክር ቤት የሀገራዊ ምክክሩ ሂደት የሚከታተል ቡድን መቋቋሙን አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የፌዴራል መንግስትና ህወሓት ድርድር ሂደት ላይ አስፈላጊ ሆኖ ሲገኝ ድጋፍ ለማድረግ ዝግጁ እንደሆነ አስታወቀ። በሌላ መረጃ ወደ ሩሲያ ስናቀና ሩሲያ የኒውክለር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደማትጠቀም አስታወቀች። ሩሲያ የኒውክለር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደማትጠቀም አስታወቀች። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሩሲያ የኒውክለር መሳሪያዎቿን ለድንገተኛ ሁናቴዎች ብቻ እንደማትጠቀምባቸው አስታውቋል። ሚኒስተሩ አክለውም ሩሲያ ከሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ሚኒስተሩ አክሎም ሩሲያ ከሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ አሜሪካ ጋር ጦርነት የመጋጠም ፍላጎት እንደሌላትም አስታውቀዋል። ሩሲያ በዩክሬን ምድር እያካሄደች ባለችው ልዩ ዘመቻ የኒውክለር ጦር መሳሪያዎችን የመጠቀም ፍላጎት እቅድ እንደሌላትም ገልጻለች። በመሆኑም ሩሲያ በዩክሬን የኒውክለር ጦር መሳሪያዎቿን ጠጋች እንደሆነ ተደርጎ የሚሰራጨው መረጃና ዘገባዎች ሐሰት መሆናቸውን አስታውቀዋል። በመሆኑም ሩሲያ የኒውክለር ጦር መሳሪያዎችን የምትጠቀም ለመልሶ ማጥቃት ብቻ መሆኑን በውጭ ጉዳይ ሚኒስተሯ በኩል ጠቁማለች። በሌላ መረጃ ወደ ኬንያ ስናቀና በድምፅ ቆጠራ ወቅት ጠፍቶ የነበረው የኬንያ ምርጫ አስፈጻሚ አስክሬኑ ተገኘ። የዛሬ ሳምንት የተካሄደው የኬንያ ጠቅላላ ምርጫን ተከትሎ አድራሻው ጠፍቶ የቆየው ምርጫ አስፈጻሚ ሕይወቱ አልፎ ተገኘ። ዳንኤል እምቡሎ ሙስኳ የተባለው የኬንያ ገለልተኛ የድንበርና ምርጫ ኮሚሽን ሰራተኛ ተመድቦ ከነበረበት ናይሮቢ ከተማ ርቆ በሚገኘው ቦታ አስክሬኑ ጫካ ውስጥ ተጥሎ ተገኝቷል። ግለሰቡ የተገደለው ከስራ ጋር በተያያዘ ስለመሆኑ በይፋ የተባለ ነገር የለም። ግድያውም ተጠርጥሮ የተያዘ የለም። ፖሊስ የግለሰቡን ማንነት በቅርብ የቤተሰቡ አባላትን ማረጋገጡ ገልጾ ግለሰቡ ሞት ምክንያት ምን እንደሆነ ለመረዳት የአስክሬን ምርመራ ያደርጋል ብለዋል። በርካታ ኬንያውያን በማህበራዊ ሚዲያቸው ላይ በምርጫ ውጤት ላይ ህጋዊ ባልሆነ መልኩ ጫና ማሳደር የፈለጉ የኮሚሽኑ ሰራተኞች ገድለው ጥለውታል የሚል መላምቶች በስፋት እየሰጡ ይገኛሉ። በሌላ መረጃም የካቡል መስጊድ የቦምብ ጥቃት ደረሰበት። አፍጋኒስታን ዋና ከተማ ካቡል ውስጥ በአንድ መስጊድ ላይ ሌሊቱን በተጣለ የቦምብ ጥቃት የተገደሉ ሰዎች ቁጥር በትንሹ 21 መድረሱን የታሊባን ባለስልጣናት ገለጹ። ሌሎች 33 ሰዎችም መቁሰላቸውን የካቡል ፖሊስ ቃል አቀባይ ቪኦኤ ገልጿል። ወደ ህንድ ስናቀና ህንድ ውስጥ የደፈሩና የገደሉ ተለቀቁ። ህንድ ውስጥ አንዲትን ሴት በቡድን በመድፈርና በግድያ ወንጀል ዕድሜ ይፍታ ተፈርዶባቸው የነበረ 11 ወንዶች መለቀቃቸው ተቃውሞ አስነስቷል። የወንጀለኞቹ መለቀቅ በፍትህ ስርዓቱ ላይ እምነት እንዳይኖራት ያደረገ መሆኑን የተደፈረችዋ ተፈራጅ ገሊጽ መንግስት ውሳኔውን እንዲቀለብስ ጠይቃለች። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።